የፌዴራሉ መንግስት በህወሓት ቡድን ላይ የጀመረው ህግን የማስከበር እርምጃ 2010 ዓ.ም ላይ በሶማሌ ክልል ወንጀለኞችን ለመቆጣጠር ከተወሰደው እርምጃ ያልተለየና ሀገርን የማስቀጠል አካሄድ በመሆኑ ፓርቲያቸው ህግ የማስከበር ስራውን እንደሚደግፈው በሶማሌ ክልል የሚንቀሳቀሰው የሶማሌ ፌዴራሊስት ፓርቲ ሊቀመንበር አቶ ዩሱፍ ሁሴን ተናገሩ። ከ3 ዓመት በፊት የሶማሌ ክልል ህዝብ ችግር ሳይደርስበት የፌዴራሉ መንግስት ወንጀለኞችን ለይቶ በቁጥጥር ስር ያዋለበት አካሄድን በትግራይ ክልል በህወሓት ቡድን ላይ ሊደግመው እንደሚገባም ነው አቶ ዩሱፍ ሁሴን የገለጹት።
ወንጀለኞቹ ይታወቃል። ራሱ ወንጀል ባይሆኑ ኖሮ ከአዲስ አበባ ሸሽቶ መቀሌ ባልገቡ ነበረ። ወንጀለኞች ስለሆኑ ሸሽቶ ህዝብ ውስጥ የተሰገሰጉትና ዛሬ መንግስት ማድረግ ያለበት ምንም ጉዳት ወይ ሌላ ችግር ህብረተሰቡ ላይ ሳይደርስ በአፋጣኝ መንግስት እርምጃ ወስዶ ወደ ነበረበትና ወደ ሰላሙና ወደ ትክክለኛውን መንግስት መመስራት አለበት በአስቸኳይ ብለን ነው እኛ የምንደግፈው።
ሪፖርተራችን ንብረት የተሆነ እንደዘገበው በየአካባቢው የህወሓትን ሀገር የማተራመስ ሴራ የሚደግፉ ኃይሎች በቁጥጥር ስር እየዋሉ በመሆኑ በሶማሌ ክልልም ችግር ፈጣሪዎች ሊሰማሩ ስለሚችሉ ነዋሪዎችና መንግስት በቅርበት ሊሰሩ ይገባልም ነው ያሉት። የሶማሌ ክልል ሀገሪቱ ከጎረቤት ሀገራት የምትዋሰንበት ሰፊ አካባቢ ያለ በመሆኑ የድንበር አካባቢ ጥበቃዎች ሊጠናከሩ እንደሚገባቸውና ዜጎችም አጠራጣሪ ጉዳዮች ሲገጥሟቸው ለመንግስት እንዲያሳውቁ አቶ ዩሱፍ ሁሴን ጥሪ አቅርበዋል።
ድንበር አካባቢ አሁን ተጎጫሌ አለ። በተለይም ተጎጫሌ ላይ እኛ የምንችለውን ያህል እኛ እዛ አካባቢ ሄደን orientation ሰጥተን ለህብረተሰቡ በ at least አለም ህብረተሰቡ መቼም ያው እናቶች አሉ፣ ከቀን ወደ ቀን ቢመላለሱ ከዛ ወይ አንድ ፓስታ አንድ ካርቶን ሁለት ካርቶን የሚያመጡ አሉ። እነሱም ከማስቆም ነገር ግን ለእነሱ ንቃተ ህሊና ሰጥተን እኛ ቢቻል ቢቻል ሰዎች አጥፊዎች ስላሉ እንዳትተባበሩ፣ ሲታዩ በአካባቢ ባለው አለም ወይ መከላከያ ወይ ፖሊስ ማስታወቅ አለባቸው ብለን ያው orientation እየሰጠን ነው። እኛ ማለት ያው በዚህ በሰሜኑ በኩል እየተካሄደ ያለው በእኛ በኩልም እንዳይጀመር ያው ለህብረተሰቡ እኛ በጣም ሌት ቀን ሳንተኛ ከመንግስት ጎን እየሰራን ነው።